ለእኔ እንደዚህ ያለ ውሳኔ ባልሰማ በጣም ደስ ይለኝ ነበረ። ምክንያቱም አብርሃም ሩታም ቆም ብላችሁ ነገሮችን ብታስቡበት የተሻለ ነው ብዬ አስብ ነበረ። ግን እንደዚህ መወሰኑ ዞሮ ዞሮ ግን እዛ ፍርድ ቤትም ደረሰ ሕግ አካል ደረሰ ጉዳዩ ወደኋላ መመለሱ አይቀርም። በአንድ የሚያልቅ ነገር ስላልሆነ ማለት ነው። ፍርድ ቤት የሄደ ነገር ሁሉ ወዲያው ያልቃል ማለት አይደለም። ብዙ ሂደቶች አለው። በጣም ከምንም በላይ ደስ ያለኝ እንደው ማለት መለመድ ያለበት ብዙዎች ሲለያዩ እንደ ጠላት ታይተው ነው የሚለያዩት። ከአቅም በላይ ከሆነ ሰዎች መለያየታቸው ስለማይቀር ግን እናንተ ተመሰጋግናችሁ በዚህ ደረጃ መሄዳችሁ እንዳልተለያያችሁ የሚያሳይ ነው። በእርግጠኝነት እንደማትለያዩ 100% እኔ እርግጠኛ ነኝ። ምክንያቱም አብርሃም እንግዲህ ትላንትና በጣም ይቅርታ ሲለምን ነበረ። በእርግጠኝነት ሩታም እስከ መጨረሻው ልቧ ይደነደናል የሚል እምነት የለኝም። የእሱን ፈቃደኝነት እየጠየቀች ይመስለኛል እንጂ ማለት ነው። የተወደዳችሁና እየተከበራችሁ ቤተሰቦቼ ዛሬም እንደተለመደው የእነ አብርሃምና የእነ ሩታን ጉዳይ ይዤ መጥቻለሁ። ዛሬ ደብዳቤው ላይ እንግዲህ ፈርሜያለሁ እያለ ነው። ምን ይፈጠራል? ማርክም ከባድ ጭንቀት ውስጥ እንደሆነ እየነገረን ነው። እስቲ ቪዲዮን እንሂድና ሀሳብ እንስጥበት። እንደተለመደው ቪዲዮን እስከ መጨረሻ እያያችሁ ሀሳብ እንድትሰጡኝ በትህትና እጠይቃችኋለሁ። ቻናሉን subscribe ካላደረጋችሁ subscribe አድርጉ፣ like እና share እንድታደርጉ በትህትና እጠይቃለሁ። ወደ ቪዲዮ እንለፍ።
ብዙ ነገር ሞከርኩኝ፣ ግን ደግሞ ምንም ነገር ላስተካክል አልቻልኩኝም። ግን አሁን ያለችበት ሁኔታ በጣም ከባድ ሆኗል እና እኔ ከዚህ በላይ ደግሞ አቅም አነሰኝ።
አቅም ሊያንስ አይገባም። ምክንያቱም ከዚህ በላይ እሷ ራሱ በዚህ ድካም ከዚህ በላይ ሞክራለች። አብርሃም አልሞከርክም። ትልልቅ ሰዎች መች መጡ? ጋሺ መት መጣ። ሌላው ቢቀር ጋሺ፣ ምክንያቱም ከዚህም ፊት ብዙ ጊዜ እንግዲህ ከጋሺ ጋር ሩታ ጋሺን በጣም ነው የምታከብረው። ስለዚህ አልሞከርክም። እንዲህ በአንድ የተስፋ መቁረጥ 2 ቀን የጠየካት፣ በቃ ነገሮቹን ለማስተካከል ከልብ 2 ቀን የጠየካት፣ በ2 ቀን ውስጥ ተስፋ ቆረጥክ። እሷ ግን ብዙ ጊዜ ሞክራለች ማለት ነው። ለማስተካከል ነገሮችን ብዙ ጊዜ ሞክራለች።
ምንም ማድረግ አልችልም። የፍቺ ወረቀት ላይ ካልፈረምኩኝ ዛሬ የፖሊስ ጣቢያ ቀጠሮ አለን ማለት ነውና እነሱ
ችግር የለውም መፈረሙ ችግር የለውም፣ እውነቱን ስነግራችሁ ማለት ነው። ምክንያቱም ነገሮቹ ብቻ በሰላም ይመለሱ፣ በሁለቱ መካከል ያለው ሰላም ይፈጠር። ተፋተው ራሱ ማለት ነው፣ ተፋተው ንብረት ተካፍለው ምን ብለው ተለያይተው እንኳን እኮ 10 ዓመት ምናምን ተለያይተው ራሱ የሚጋቡ ሰዎች አሉ፣ ተመልሰው ማለት ነው አንድ ላይ የሚሆኑ ሰዎች አሉ። ግን የእናንተ ደግሞ እዛም አይደርስም ስነግራችሁ ማለት ነው። ምክንያቱም አለመግባባት ተፈጠረ፣ በስሜት የተፈጠሩ ነገሮች ናቸው። ባለፈው ብያችኋለሁ። ሁል ጊዜ የሆነ ውሳኔ ስትወስኑ especially መጥፎ ስሜት ላይ ሆናችሁ ውሳኔ አትወስኑ የምለው ለዚህ ነው። ገብቷችኋል? መጥፎ ውሳኔ የምትወስኑት በእርግጠኝነት ነገ ከነገ ወዲያ ሩታ እንደምትጸጸት አምናለሁ። ገብቷችኋል? ገና ወልዳ እንኳን ልጇን ስታይ አባቱ አጠገቧ እንደሌለ ስታይ ስታስብ፣ ሴት ልጅ ደግሞ ማለት ልጇን ያለ አባት ማሳደግ አትፈልግም። እውነቱን ስነግራችሁ ያንተ መጥፎነት ነው ለዚህ የዳረጋት ማለት ነው።
አስገድደውኝ ምናምን መፈረሙን ስላልፈለግኩኝ በራሴ ፍቃድ መፈረም ችያለሁ። ቤተሰቦች
መፈረም ትክክል ነው። ለእሷ ያለህን ክብር ነው የሚያሳየው። By the way ማለት ነው። ከህጉም አንጻር አይደለም። ለምሳሌ በቃ እሷን ታከብራታለህ፣ ትወዳታለህ። የምትፈልገውን ነገር ማድረግ አንዳንድ ጊዜ እኮ ማሸነፍ ነው። ገብቶሃል አይደለ? ምንም ችግር የለም። አንተ ይልቅ ፖሊስ መጥቶ አስገድዶ ምናምን ብትፈርም ነው እሱ ከባድ ማለት ነው። እሱ መሆኑን ለእሷ ራሱ ከባድ ነበረ፣ ግን እሷ ፈርም ያለችን ፈረም ከአንተ አደረክ ማለት ነው። ስለዚህ ለእሷ ያለህን ክብር ነው። ይሄ ማለት ፍጻሜ ነው ማለት አይደለም።
ዛሬ አልፈርምም የፍቺ ወረቀት ላይ ብል የግዴታ መጥሪያው የተሰጠኝ ለዛሬ ነው እና የግድ መሄድ ነበረብኝ እና ያ ከሚሆን ፖሊስ ጣቢያ ሄጄ ከእነሱም ጋር የማይሆን ንትርክ ውስጥ ከምገባ በራሴ ፍቃድ ፈርሜያለሁኝ።
በነገራችን ላይ ቤተሰቦች እንግዲህ እንደዚህ ያሉ ነገሮች ብዙ ቤት ይፈጠራሉ፣ አለመግባባቶች ይፈጠራሉ። ግን በተቻለ መጠን ትዳር ውስጥ ሆናችሁ ፍቺ ሁልጊዜ መብቴ ሊሆን አይችልም። በቃ መብቴ ሊሆን አይችልም። ከዚህ ፊትም እናንተም እያላችሁ ነበረ እና comment ላይ እየጻፋችሁልኝ ነው። ይሄ ማንም ሰው በፍቺ ውስጥ መብቴ ሊያገኝ የሚችል ሰው የለም። በመነጋገር በመሰልጠን ነው። አሁን በዚህን ሰዓት ላይ especially ወጣቱ የሰለጠነ ወጣት ስለሆነ በመነጋገር ችግሮችን እየፈታ ነው ያለው እና በእናንተ ደረጃ ደግሞ ይሄ በቃ ሊታሰብም አይገባም እውነት ለመናገር ማለት ነው።
ሁላችሁም በጣም ይቅርታ። ከዚህ በኋላ ያለው ነገር በቅቷል።
አይበቃም፣ አይበቃም አብርሃም፣ እንደዚህማ ይበቃል ብለህ by the way ትላንትና እንግዲህ ጋሽዬ ነገሩ ምንም ቀላል ነው ሲሉ ነበረ። ነገሩን አቅለውታል። ትልቅ ሰው ደግሞ በደንብ ይታየዋል፣ ያውቃል። ትልቅ ሰው ብዙ ከልምዱም ብዙ ነገር አለው እና ተለያይተው በልጆች ምክንያት እንኳን የታረቁ እኮ አሉ አይደለ? በቃ ተለያይተው ግን ልጆች በመሀል ሲፈጠሩ እነሱ ልጆች በማየት ብቻ ትላንትና የነበረውን ነገር ረስተው እንደገና አንድ ላይ የሆኑ በጣም ብዙ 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 ሰው ባለትዳሮች አሉ።
ዛሬ የምሬ ነው፣ ምንም ማልቀስም አልፈልግም። ጨከን ብዬ ነው ላወራችሁ የምፈልገው ማለት ነው።
እንግዲህ አብርሃም ሰሞኑን እውነት ለመናገር ሆድ እየባሰው ነው እንትን ሲል የነበረው። ሩታ ራሱ በዚህ ልክ አልተረበሸችም። ይህን ሁሉ ጊዜ ስታሳልፍ ያው አይዞ አንዳንድ ጊዜ ለቅሶ የማይመልሳቸው ነገሮች አሉ። ገብቷችኋል አይደለ? በማልቀሳችሁ ሳይሆን የእናንተ ጥፋት ላይ የተመረኮዘ ነው። እንግዲህ አብርሃም ከዚህም ፊት ያሳለፍካቸው ጊዜያቶች ጥሩ ጊዜ እንዳልሆነ ይታወቃል። ሁላችንም እናውቃለን። አንዳንድ ጊዜ የሰው ልጅ ትዕግስቱ መጨረሻ አለው ማለት ነው እና የእሷ ትዕግስት በማለቁ ነው እንግዲህ ሴት ልጅ በባህሪዋ ነገሮችን በደንብ ትይዛለች፣ ትዕግስት አላት። ከጨከነች ከቆረጠች ቆረጠች ነው። ሆኖም ግን ሩታ በዛ ደረጃ ቆርጣለች የሚል እምነት እስካሁን የለኝም እኔ ማለት ነው።
ተረጋግታ
ቢያንስ ልጇን ታስባለች።
እፈልጋለሁ ማለት የመጨረሻ ውሳኔ እንድታደርገው አልፈልግም።
አዎ መጨረሻ ውሳኔ መሆን የለበትም።
ነገሮች እንዳበቃለት ለምንድን ነው?
እንዳበቃለት ማሰብም የለብን። ውስጥን በዛ ልክ ማሳመን የለብን በእርግጠኝነት ማለት ነው።
ማርክ አየሁ እኮ እኔ ብቻ ሳልሆን አንተንም ልኬክ።
አዎ አሁን እሷ ያለችበት ሁኔታ ማየት አለብህ አብርሃም። እሷም ተናዳ ሊሆን ይችላል። ስትናደድ ደግሞ የምታደርገውን ነገር አታውቅም።
ትክክል ነው። ምክንያቱም ያደረግከውንም አንተ ታውቃለህ። ካደረግከው አንጻር እኮ ተረጋግተህ ነገሮቹን በእርጋታ ማሰብ መቻል አለብህ። ፍጻሜ ነው ብለህ በዚህ ደረጃ ተስፋ መቁረጥ ከባድ ነው፣ እውነት ለመናገር ማለት ነው። ያንን energy ማጣት የለብህም።
የቻልኩትን ሁሉ እየሞከርኩ ነበር፣ ግን እሷ ምንም ልትረዳኝም ፈቃደኛ አልሆነችም።
ማያለያያችሁ ነገር መሀላችሁ ላይ የተፈጠረ ነገር አለ።
አዎ እናንተ እንለያይ ብትሉ ራሱ የማለያያችሁ በመሀላችሁ አለ። ለዚህ ነው ጋሼ ትላንትና ሽማግሌ እየመጣ ነው፣ ስለዚህ ብቻዬን አይደለም ከሽማግሌ ጋር ቀላል ነው ምናምን ሲል የነበረው ጋሼ እውነቱን ነው።
ሰው አሁንም እድል እንዳለ አስቡት። ለምን ተስፋ ትቆርጣለህ አብርሃም? እና እንደዚህ ሁለታችሁም ፈርዳችሁበት ከሆነ እኔ በጣም እየጨነቀኝ ነው። በጣም ራሴን እየታመምኩ ነው።
አስቡት እንግዲህ እንዲህ ያለ ጓደኛ፣ ስለ ማርክ እንግዲህ ምንም ማውራት አንችልም። ሁላችሁም እንደምትሉት ነው እና ማርክ ምርጥ ጓደኛ ነው። በቃ ማለት በልጁ በዚህን ያክል መጨከን የለባቸውም እያላቸው ነው። አዎ መጨከን የለባቸውም። ልጁ የአባትና የእናትን ፍቅር አንድ ላይ ነው አግኝቶ ማደግ ያለበት።
አሁንም ከጎን እንዳለች እንድታስብ እፈልጋለሁ።
የሰው ልጅ ይገናኛል፣ ባይለያይ ጥሩ ነው። ግን ደግሞ ሁኔታዎች ደግሞ ያስገድዳሉ።
አዎ ልክ ነህ። ሰዎች ይገናኛሉ፣ ይለያያሉ ምናምን፣ ግን እንድንለያይም እንድንቀጥልም የሚያደርገን የኛ ስራ ነው። ያንተና የሩታ ስራ ማለት ነው። የኔና የባለቤቴ ስራ ማለት ነው። ለትዳራችን ላይ በምንሰራው ልክ ገብቷችኋል። ጥሩ ነገር ከሰራንበት አንለያይም። መጥፎ ማይሆን ነገር ከሰራንበት ደግሞ የማንለያይበት ምክንያት የለም። ስለዚህ በእኛ የስራ ውጤት ላይ የተመረኮዘ ነው አብርሃም። ስለዚህ ያደረግካቸው ነገሮች ትክክል አልነበሩ፣ ዋጋ አስከፍለዋል። ምንም ማለት አይደለም፣ ትማርበታለህ የሚል እምነት አለኝ።
ያው ዋናው እኔ ረጅም እድሜ እመኝላታለሁ። ፈጣሪ ጤናዋን ይጠብቅ። እኔ ምንም አይነት ነገር እንትን የሚለኝ የሚያሳስበኝ ሰው አይደለሁም። ስለ ይህን ንብረት ይህን ነገር ምናምን የሚባሉ ነገሮች እኔ አእምሮዬ ላይ የሉም እና
አሁን ስለዚህ ራሱ የሚወራበት ደረጃ አይደለም። አብርሃም እንግዲህ ሙሉ በሙሉ ራሱን አሳምኗል፣ እንደሚለያዩ ራሱን አሳምኗል። ማሳመኑ ራሱ ትክክል አይደለም ነው በእኔ እይታ። በዚህ ደረጃ ራሱን ማሳመኑ ራሱ ትክክል አይደለም።
የምትፈልጋቸው ነገሮች ወደ ራሷ ማድረግ ትችላለች።
እሷም እኮ የምትፈልገው አንተን እንጂ እኮ ገንዘብን እንዳልሆነ ደጋግማ ነግራለች
እኮ። ማርክ እንደዛማ ቢሆን ኖሮ እኮ አብራኝ ትሆን ነበረ።
የሆነ ነገር እየጠበቀች ቢሆን እስከ አንተ የሆነ ነገር በቃ የሆነ ነገር እንድታደርግ አሁን ይቅርታ ብለሃት
በእግዚአብሔር ነው አሁን እኔ ጭንቅላት እያመመኝ ስለሆነ በምንም አይነት መንገድ
እኔ ጠርቻታለሁ። መናገር የፈለግከውን ነገር እስራት ለመጨረሻ ጊዜ ነው ማግኘት የምፈልገው ምናምን ብላኛለች። እኔም ላገኝሽ እፈልጋለሁ ምናምን ብያታለሁ።
እንግዲህ ስለ ሀብት ማውራት ብዙ ጊዜ ማለት ነው፣ ስለ ሀብት ማውራት እሷ ራሱ ስትል ነበር ብዙ ጊዜ እኔ ምንም ነገር አልፈልግም ፍቺ ብቻ ነው የምፈልገው ነው የምትለው። እነዚህ ልጆች እንግዲህ አንዱ ለአንዱ እያዘነ ነው ማለት ነው። አንዱ ለአንዱ አዘነ ማለት ደግሞ ገና ውስጣቸው አላለቀም ማለት ነው።
ይህንን ነገር ደግሞ ትልቁን እርምጃ የምትወስዱት ሁለታችሁ ነው። አንተ ፈርመህ ብትሰጣትም ይህን ነገር ሄዳ ለህግ አካል ካላስተላለፈች normal ነገር ነው። ምክንያቱም ማንሳት የምትችለው ነገር ነው እሷ።
ችግር የለውም፣ ምንም ችግር የለውም። ህግ አካል የሚደርስ በአንድ ጊዜ የሚወሰን ነገር የለም ማለት እኮ ህግ ተሰቀል የሚለው ነገር የለም። በቃ ፍቺ ነው ነው የሚለው አይደለ? ቀጠሮ በቀጠሮ ነው ሲጀመር ፍቺ ሲባል ራሱ ማለት ነው። ምክንያቱም ፍርድ ቤት process ኦች አሉት። መጀመሪያ ጉዳያቸው እሱ ይቀርባል። ከዛም በኋላ ለሽማግሌ ነው የሚሰጠው። ለ3 ወር ቀጠሮ ይሰጣል ፍርድ ቤት ማለት ነው። ሽማግሌዎች እንዲያስታርቁ ለ3 ወር ቀጠሮ ይሰጣል። ከዛም በኋላ ሽማግሌዎቹ ካቃታቸው ካልተስማሙ ነው የፍቺውን የሚያጸድቀው። ስለዚህ በጣም ብዙ process አለ። ስለዚህ አብርሃም በዚህ ሰዓት ላይ ፈርመህ ስላስገባ ልትደነቅ አይገባም። ብዙ ጊዜ ስላለ ማለት ነው። የህግ ሂደቱ እንደዛ ነው። እንግዲህ አብሩሽ ያው እየተለያት አይደለም፣ እያበረታታት ነው እንግዲህ።
የመጨረሻ ባይሆን ደስ ይለኝ ነበር። የእናንተ ሁለታችሁ የሚያገናኛችሁ ነገር ሁለታችሁ
አዎ እኔም እንደዛ ነበር የማምነው። የመጨረሻ ባይሆን ደስ ይለኛል በጣም ማለት ነው።
አስባችሁበት ነገሩን አስተካክላችሁት ቢሆን የተሻለ ነበር።
ለእናንተ ብቻ ሳይሆን ለሚመለከታችሁና ለእናንተ በዙሪያችሁ ላሉ ቤተሰቦች ራሱ ይሄ በቃ ትክክል አይደለም፣ ትክክለኛ ውሳኔ አይደለም። ደግማችሁ ብታስቡበት ብዬ ነው የማስበው እኔ።
አልሆነም እና አብርሃም ዛሬ ሲጠራኝ በጣም ደብሮኛል፣ ተሰምቶኛል። ማለት ከአንቺ ብዙ ነገር እጠብቅ ነበር፣ ከሱም በጣም ብዙ ነገር እጠብቅ ነበር። ያ ነገር ግን ከሁለታችሁም አላገኘሁም።
እንግዲህ የሚወዳችሁ ሰው በዚህ ልክ ነው ከእናንተ የሆነ ነገር የሚጠብቀው። ከእናንተ ካጣ ደግሞ ያዝናል፣ በቃ ልቡ ይጎዳል። ይህም ማርክ እንግዲህ አሁን የገጠመው ነገር እሱ ነው። ምክንያቱም ስለሚወዳቸው የእነሱ መለያየት ስለማይፈልግ ማለት ነው።
እሺ፣ ለማንኛውም የፍቺው ወረቀት ላይ ፈርሜልሻለሁ እና ማስገባት ትችያለሽ። ከዛም
ታዛዥነት ራሱ ቢያንስ ማለት ነው እንድትታረቁ ያደርጋል በእርግጠኝነት።
ባለፈ ምናልባት ከኔ የምትፈልጊያቸው ነገሮች ካሉ የምትፈልጊው ነገር በየትኛውም ሰዓት በየትኛውም ጊዜ በቤትሽ ነው መተሽ መውሰድ ትችያለሽ። ምንም አይነት ንብረት አልፈልግም እኔ።
ያው እንግዲህ እሷም አልፈልግም እሱም አልፈልግም ነው የሚለው። ያው የእናንተ ንብረት አሁን እኮ ለልጁ ነው፣ በቃ አለቀ። አልፈልግም አልፈልግም የምትባባሉበት ሰዓት አይደለም። እናንተ በዚህን ሰዓት ላይ ልጅ የሚባል ነገር ስለመጣ የልጁ ነው ሀብቱ በቃ።
ሁሉም ነገር በራስሽ ማድረግ ትችያለሽ። እኔና አንቺ ስንለያይ ይህን የፍቺ ወረቀት ላይ ስፈርምልሽ ከራሴ ልብስ ውጪ ከዛ ቤት ምንም አይነት ልብስ ይዤ አልወጣም። ለትንሽ ጊዜ ግን ራሴን እስከማደራጅ ድረስ እዛ ቤት ውስጥ ልታገኝ ትችያለሽ።
እንግዲህ ይሄ የፍቺ ጉዳይ ለሁለተኛ ጊዜ ነው በእነ ሩታ መካከል የተፈጠሩት ታስታውሳላችሁ። ከዚህም ፊት ማለት ነው እሷ ካናዳ ሄዳለሁ ብላ የተነሳች ጊዜ ስለ ፍቺ ደብዳቤ ምን በቃ ብዙ ነገሮች ነበሩ የተፈጠሩት እና በቃ ሮጦ የሆነ ነገር ሲፈጠር ወደ ፍቺ ነው፣ ሮጦ የፍቺ ነው እና አስተምሩን እንጂ ጠንከር ብላችሁ ማለት ነው በቃ ኮስተር ብላችሁ ትዳራችሁ ላይ አስተምሩን እንጂ እንማርበት።
እና መልካሙን ሁሉ እመኝልሻለሁ። በነበረን ጊዜም አመሰግናለሁ ስለሰጠሽኝም ክብር እግዚአብሔር ያክብርሽ።
ያው እንግዲህ ምስጋና በምስጋና መለያየት።
ምናልባት እኔን በብዙ አይነት መንገድ ገምተሽኝ በብዙ አይነት መንገድ እንትን ተረድተሽኝ ሊሆን ይችላል። አንድ ቀን ግን ሁሉም ነገር ይገባሻል።
እሱ እንኳን እኛም እንድንገምት አድርገናል። የማይሆን ነገር እንድንገምት አድርገናል። ትክክል አይደለም። በቃ ሰው በመጥፎ ሊገምት አይገባም ነው በቃ አለቀ። ብታደርገውም ባታደርገውም ሰው በዛ ልክ ሊገምት አይገባም።
የገባሽ ቀን ግን ብዙ ነገሮች ተቀይረው ነው ልታገኝ የምትችይው ማለት ነውና እና ዛሬ የጠራሁሽ ወረቀቱ ላይ ስለፈረምኩኝ መውሰድ ትችላላችሁ ወረቀቱ።
ዋናው ነገር በጣም በነገራችን ላይ እኔ አቡሻ የሚባለው ልጅ በጣም ይገርመኛል። እውነት ዛሬ የእነሱ መፋታት መፈለጉ፣ ያኛ ወንድሟ እኮ መፋታት የለባቸውም እያለ ነበር እና አቡሻ ግን
ሲቀጥል ደግሞ ስለ ንብረት ምናምን ካየህ እዚህ ላይ መናገር እንደማልፈልግ ተጽፏል። ክሱንም እንዳነሳው ለህግ ማሳወቅ ስላለብኝ ሁለቱንም አስገባለሁ ማለት ነው። በጣም አድርጌ ነው የማመሰግነው። መጨረሻ እንደዚህ ቢሆን ጥሩ ነበረ። ነገር ግን እንዲህ እንዲሆን ስለተፈቀደ ይሄ ይሆናል።
ባይሆን እኛም ደስ ይለናል። የተወደዳችሁና የተከበራችሁ ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። በሚቀጥለው በሌላ ቪዲዮ እንገናኛለን። እስከዛው ያላችሁ በሰላማችሁ በዚህ ትበላለኝ። ቻው።